ሙስና ውስጥ በተዘፈቁ የመሬት ዘርፍ ኃላፊዎች ላይ ክስ ለመመስረት መረጃዎች ተጠናቀሩ። በአዲስ አበባ ከተማ አስተዳደር መሬት ዘርፍ የሚታየውን ስር የሰደደ ችግር ለመፍታት በተወሰደው እርምጃ ተጠያቂ ይሆናሉ በተባሉ አመራሮችና ባለሙያዎች ላይ ክስ ለመመስረት መረጃዎች መጠናቀራቸው ታውቋል። በአመራሮችና በሰራተኞች ላይ የተጠናቀረው መረጃ ለስነ ምግባርና ጸረ ሙስና ኮሚሽን መላኩን ምንጮች ገልጸዋል። በአዲስ አበባ ከተማ አስተዳደር ምክትል ከንቲባና በመሬት ልማትና ማኔጅመንት ክላስተር አስተባባሪ አቶ አባተ ስጦታው ኃላፊነት በተዘጋጀው ጥናት 600 በሚሆኑ የመሬት መዋቅር አመራሮችና ባለሙያዎች ላይ እርምጃ መወሰዱን መዘገባችን ይታወሳል። ተጠያቂ ይሆናሉ የተባሉ ሰራተኞች በቁጥጥር ስር እየዋሉ መሆኑም ታውቋል። በመሬት መዋቅር ሰራተኞች ላይ የሽግሽግ፣ የምደባና የማጣራት ስራዎችን ለማከናወን በተካሄደው ጥናት በርካታ ሰዎች ተጠያቂ እንደሚሆኑ ተገልጸዋል። እነዚህን አመራሮችና ባለሙያዎች ተጠያቂ ማድረግ ያስችላል የተባሉ ተጨማሪ ማስረጃዎች እየተለቀሙና እየተጠናቀሩ ለፌዴራል ስነ ምግባርና ጸረ ሙስና ኮሚሽን እየተላኩ መሆኑ ተመልክቷል። በተጨማሪም በተጨባጭ ተሳትፎ ያላቸው እንደሆኑም ተገልጸዋል። የአዲስ አበባ መሬት ልማትና ማኔጅመንት ቢሮ ምንጮች እንደገለጹት ተጠያቂ ከሚሆኑ ሰራተኞች በተጨማሪ ከነጭራሹ የሚሰናበቱ ሰራተኞችም አሉ ተብሏል። የተቀሩት ደግሞ በሌሎች የአዲስ አበባ ከተማ አስተዳደር መስሪያ ቤቶች እንዲመደቡ ዝርዝራቸው ለሲቪል ሰርቪስ ቢሮ ተልኳል። የአዲስ አበባ ከተማ መሬት ልማትና ማኔጅመንት ቢሮ በስሩ ከመሬት ጋር የተያያዙ ስራዎችን የሚያካሂዱ ስድስት ኤጀንሲዎች አሉት። አስተዳደሩ እነዚህን ዘርፎች ለማጥራት የመዋቅር ለውጦች፣ የሰው ኃይል ስልጠናና ብወዛ በየጊዜው ቢያካሂድም ህብረተሰቡ ግን በመዋቅሩ መርካት እንዳልቻለ ይነገራል። በተለያዩ መድረኮች የአዲስ አበባ ከተማ ነዋሪዎች ከማዕከል ጀምሮ እስከ ክፍለ ከተሞች ድረስ ያሉ የመሬት መዋቅሮች የፈጠጠ ሙስና የሚታይባቸው ከመሆኑም በተጨማሪ ያለ እጅ መንሻ ጉዳይ ማስፈጸም የማይቻል መሆኑን ሮሮ ያሰማሉ። ከዚህ በተጨማሪ ደላሎች የራሳቸውን ኔትወርክ ከሰራተኞች ጋር በመመሳጠር የዘረጉ በመሆናቸው እጅግ አስቸጋሪ ቡድን እየተፈጠረ መሆኑ ነዋሪዎች በግል የገጠማቸውን በማንሳት አቤቱታ ሲያቀርቡ ቆይተዋል። አስተዳደሩ ከዚህ በመነሳት በመሬት ዘርፍ ላይ አዲስ ጥናት ያዘጋጀ ሲሆን ሰራተኞች ብዙም ተሳትፎ ያላደረጉበትን ጥናትና ግምገማ ማካሄዱ ታውቋል። በዚህ መሰረት በመቶዎች የሚቆጠሩ ሰራተኞች እርምጃ እየተወሰደባቸው ሲሆን ጸረ ሙስና ኮሚሽን በበኩሉ በቅርቡ ተጠያቂ ይሆናሉ በተባሉት ላይ ክስ ይመሰርታል ተብሎ ይጠበቃል። በዚህ ጉዳይ ላይ የከተማው መሬት ልማትና ማኔጅመንት ቢሮ ኃላፊ አቶ ሰለሞን ኃይሌ አስተያየት እንዲሰጡ የተደረገው ጥረት አልተሳካም ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።